አንድ ሰው እናንተን በማጣቱ እንዴት እንዲጸጸት ማድረግ ትችላላችሁ? ከአንድ ሰው ጋር ያላችሁ ግንኙነት አብቅቷል እና በትክክል ምን እንዳመለጠው ማወቁን እርግጠኛ መሆን ትፈልጋላችሁ። ከእሱ ጋር አብራችሁ መሆን ብትፈልጉም ባትፈልጉም እናንተ ምን ያህል ጥሩ እንደሆናችሁና ምን እንዳጡ ማስታወስ ትፈልጋላችሁ። የምንወደውን ሰው መተው ሁልጊዜ ከባድ ነው፣ ነገር ግን እነሱ በሚሄዱበት ጊዜ የበለጠ ከባድ ሊሆን ይችላል እና የፍቅር አጋር፣ ጓደኛ ወይም የቅርብ ሰው እንኳን ቢሆኑ ምንም ለውጥ የለውም። እኛም በመተዋቸው እንዲጸጸቱ ልናደርጋቸው እንፈልጋለን። በዚህ ቪዲዮ መጨረሻ ላይ አንድ ሰው እናንተን በማጣቱ የእውነት እንዲጸጸት የሚያደርጉ ዋና ዋና 11 መንገዶችን ታውቃላችሁ እና ወደ እናንተ እንዲመለሱ ብትፈልጉም ባትፈልጉም ለውጥ አይኖረውም። እነዚህ መንገዶች እናንተ እንዲናፍቁና እንዲፈልጓችሁ ይረዳችኋል። ወደ ቪዲዮ እንግባ። እናንተን በማጣታቸው እንዲጸጸቱ ማድረግ ምን ማለት ነው? በመጀመሪያ አንድ ሰው እናንተን በማጣቱ እንዲጸጸት ማድረግ ምን ማለት እንደሆነ እንመልከት። ይህ ማለት በአጠቃላይ እናንተን በመልቀቅና በመተው ስህተት እንደሰሩና አሁን ላይ እናንተ ልትሰጧቸውና ልታቀርቡላቸው የምትችሏቸውን ነገሮች እንዳጡ እንዲገነዘቡ ማድረግ ነው። ይህንን በተሳሳተ መንገድ እንዳትረዱት። አንድን ሰው በሚጎዳ ወይም በጥላቻ መንገድ እንድትበቀሉ ፈጽሞ እንደማናስተምር ወይም እንደማናበረታታ ግልጽ መሆን እንፈልጋለን። ይህ ቪዲዮ አንድን ሰው እንዴት እንደምትጎዱ የሚያሳይ ሳይሆን ሙሉ በሙሉ እውነተኛ ዋጋቸውን በማወቅና በውሳኔያቸው አዎንታዊ ወይም positive በሆነ መልኩ እንዲጸጸቱ ማድረግ ነው። አሁን በዚህ ግልጽ ከሆነን ይህ እንዲፈጠር ማድረግ ወደምትችሉበት መንገዶች እንግባ። 11ኛ፣ ወደ አዲስ የዕለት ተዕለት እንቅስቃሴ ውስጥ ግቡ። አንድ ሰው ትቶን ሲሄድ ቁጭ ብሎ መከፋት ሊያጓጓ ይችላል። ነገር ግን ያ ወደ እናንተ እንዲመለሱ ወይም በሌላ መልኩ አይረዳችሁም። በእውነቱ እናንተን በመተው ትክክለኛ ውሳኔ እንዳደረጉ እንዲሰማችሁ ያደርጋችኋል። በጥናቶች መሰረት ሰዎች ትተውት የሄዱት ሰው ከእነሱ ውጪ ወደፊት መቀጠሉና ጥሩ እያደረገ መሆኑን ሲያዩ በውሳኔያቸው ይጸጸታሉ። ስለዚህ ወደ አዳዲስ የዕለት ተዕለት እንቅስቃሴ ውስጥ መግባትና እንደገና ህይወታችሁን መጀመር ያስፈልጋችኋል። ይህ ማለት ግን ስለተዋችሁ ሰው ሙሉ በሙሉ መርሳት አለባችሁ ማለት አይደለም። ነገር ግን በራሳችሁና በእናንተ ደስታ ላይ ማተኮር መጀመር ያስፈልጋችኋል እና ግለሰቡ ያለሱ በጥሩ ሁኔታ ላይ እንደሆናችሁ ሲመለከት በውሳኔው መጸጸት ይጀምራል። 10ኛ፣ መገናኘታችሁን አቁሙ ወይም አታገኟቸው። ይህ በጣም ከባድ ነው፣ ግን አስፈላጊ ነው። አንድ ሰው ሲተወን ብዙ ጊዜ እሱን ለማግኘትና ነገሮችን ለመፍታት እንሞክራለን። ነገር ግን ይሄ ከእናንተ የበለጠ እንዲርቁ ብቻ ነው የሚያደርጋቸው። በእውነቱ ጥናቶችም እንደሚያሳዩት አንድን ሰው መልሶ ለማግኘት በጣም ውጤታማው መንገድ እሱን ጨርሶ ባለማግኘት ነው። ይህንን በማድረጋችሁ ከእናንተ ጋር ባለመሆናቸው ምን ያህል እንደጎደላቸው እንዲገነዘቡ ታደርጋላችሁ። እንዲሁም እነሱን ለማግኘት መሞከር እናንተን በመተው ትክክለኛ ውሳኔ እንዳደረጉ እንዲሰማቸው ሊያደርግ ይችላል። ስለዚህ በማንኛውም መንገድ ይህንን ከማድረግ መቆጠብ አስፈላጊ ነው። ዘጠነኛ፣ ርቀታችሁን ጠብቁ። አንዳንድ ጊዜ መገናኘታችሁን ማቆም ብቻ በቂ አይደለም። ግለሰቡን በየቀኑ እናየዋለን እና እሱን ማግኘት አለመቻል ከባድ ነው። ነገር ግን እናንተን በመተዋቸው እንዲጸጸቱ ለማድረግ ከፈለጋችሁ ርቀታችሁን መጠበቅ አለባችሁ። በዙሪያቸው ባለመገኘት ምን ያህል እንደጎደላቸው እንዲገነዘቡ ታደርጋላችሁ። በተጨማሪም ይህንን ማድረግ ቁጭ ብላችሁ እንደማትጠብቋቸው መልእክትን ያስተላልፋል። ስምንተኛ፣ እውነተኛ ማንነታችሁን አሳዩአቸው። አንድ ሰው እናንተን በመተው እንዲጸጸት ከሚያደርጉ ምርጥ መንገዶች አንዱ እውነተኛ ማንነታችሁን ማሳየት ነው። ይህ ማለት ለእነሱ የለበሳችሁትን ስብዕና መተውና ራሳችሁን መሆን አለባችሁ ማለት ነው። እውነተኛውን እናንተን ሲያዩ የሚያዩትን ላይወዱት ይችላሉ እና ምንም ማለት አይደለም። እናንተን ከተዉ ከጊዜ በኋላ እውነተኛውን እናንተን ከሚያዩ ይልቅ አሁን ቢያዩ የተሻለ ነው። ምክንያቱም እናንተን በመተዋቸው ስህተት እንደሰሩ እንዲገነዘቡ ያደርጋቸዋል። ሰባተኛ፣ ለራሳችሁ ያላችሁን ግምት ከፍ አድርጉ። ለራሳቸው ከፍ ያለ ግምት ያላቸው ሰዎች አንድ ሰው ስለተዋቸው የመጎዳት እድላቸው አነስተኛ መሆኑን አስተውላችኋል? የዚህ ምክንያት የራሳቸውን ዋጋ ስለሚያውቁና እሱን የሚያደንቅ ሌላ ሰው ማግኘት እንደሚችሉ ስለሚያውቁ ነው። አንድ ሰው እናንተን በመተው እንዲጸጸት ከፈለጋችሁ ለራሳችሁ ያላችሁን ግምት ከፍ ማድረግ አለባችሁ። ራሳችሁን በማንነታችሁ በመቀበል ጀምሩ እና የበራስ መተማመን ስሜታችሁን ለማሳደግ ሞክሩ። ይህንን ስታደርጉ ትቷችሁ የሄደው ሰው ምን ያህል ዋጋ እንዳላችሁ ስለሚያይ በውሳኔው ይጸጸታል። ሰዎች ትተውት የሄዱት ሰው ያለሱ በጥሩና በራስ እርግጠኛ የመሆን ሁኔታ ውስጥ መሆኑን ሲመለከቱ በውሳኔያቸው የመጸጸት እድላቸው ከፍተኛ እንደሆነ በሳይንስ ተረጋግጧል። ስድስተኛ፣ ግድ የሌላችሁ ምሰሉ። ይህ ትንሽ ስውር ነው፣ ግን በጣም ውጤታማ ሊሆን ይችላል። ትቷችሁ የሄደው ሰው ግድ እንደሌላችሁ ሲመለከት በውሳኔው መጸጸት ሊጀምር ይችላል። ግድ የሌላችሁ በመምሰል እናንተን ትተው በመሄድ ስህተት እንደሰሩ እንዲያስቡ እያደረጋችሁ ነው። በተጨማሪም በእነሱ ዙሪያ ቁጭ ብላችሁ እንደማትጠብቋቸውም ያሳያል። ይህ ለውስጠ ሕሊናቸው እናንተ ከአሁን በኋላ ለእነሱ ፍላጎት እንደሌላችሁ፣ ተጽዕኖ እንደማይደርስባችሁና ለእናንተ በቂ እንዳልሆኑ የሚገልጽ መልእክትን ይልካል። አምስተኛ፣ ራሳችሁን መጠበቅና መንከባከብ ጀምሩ። በፍቅር ግንኙነት ውስጥ ስንሆን ከራሳችን ይልቅ የአጋራችንን ፍላጎት እናስቀድማለን። ነገር ግን ሲተውን ራሳችንን መንከባከብ የምንጀምርበት ጊዜ ነው።
ለራሳችሁ ጊዜ በመስጠትና የሚያስደስታችሁን ነገሮች በማድረግ ጀምሩ። ጤናማ ምግብ ተመገቡ እና ዘውትራችሁ የአካል ብቃት እንቅስቃሴ አድርጉ። ይህ ስለ ራሳችሁ ጥሩ ስሜት እንዲሰማችሁ ይረዳችኋል እና እናንተን ለተወው ሰው ተጽዕኖ እንዲያደርስባችሁና እንዲጥላችሁ እንደማትፈቅዱ ያሳያል። ስሜታችሁን ጠብቁ እና ጥሩ ሁኔታችሁ እንዲረብሹ አትፍቀዱላቸው። ይህንን ስታደርጉ እናንተን የተወውን ሰው ለማግኘት የመፈለግ እድላችሁ ይቀንሳል እና ከግንኙነት ወደፊት መቀጠል ትጀምራላችሁ። አራተኛ፣ ከሌሎች ሰዎች ጋር ጊዜ አሳልፉ። አንድን ሰው ያለሱ ጥሩ ሁኔታ ላይ እንዳላችሁና ጥሩ እያደረጋችሁ እንደሆነ እንዲሰማው ከፈለጋችሁ ከሌሎች ሰዎች ጋር አሪፍ ጊዜ አሳልፉ። ተቀምጣችሁ እንደማትከፉና ወደፊት መራመዳችሁን አሳዩአቸው። ይህንን በማድረጋችሁ እናንተን በመተው ስህተት እንደሰሩ እንዲገነዘቡ ታደርጋላችሁ እና ትክክለኛውን ውሳኔ ማድረጋቸውን ወይም አለማድረጋቸውን ራሳቸው እንዲጠይቁ ያደርጋቸዋል። በተጨማሪም ይሄ እንዲቀኑ ያደርጋቸዋል፣ ምክንያቱም ያለ እነሱ ከሌሎች ሰዎች ጋር በሕይወታችሁ ዘና እያላችሁ እንደሆነ ስለሚመለከቱ። ይህም ሁልጊዜ በጣም ጥሩ ነገር ነው። ሶስተኛ፣ እናንተን ለማግኘት ከሞከሩ እንዲጠብቁ አድርጉ። እናንተን ለማግኘት ከሞከሩ እንዲጠብቁ አድርጓቸው። ለጽሁፍ መልእክቶቻቸው ወይም ለስልክ ጥሪያቸው ወዲያውኑ ምላሽ አትስጡ። ይህ ለእነሱ ትኩረት ችግረኛ እንዳልሆናችሁና ወደፊት መቀጠላችሁን ያሳያችኋል። ያለ እነሱ ጥሩ ላይ እንደሆናችሁ ሲመለከቱ በውሳኔያቸው መጸጸት ይጀምራሉ እና እንደገና እንዲመለሱ ሊያደርጋቸውም ይችላል። ነገር ግን ከእነሱ ጋር አብሮ የመመለስ እድል ላይ ዘላችሁ አለመግባታችሁን እርግጠኛ ሁኑ። በቀላሉ ባለመገኘት ለእናንተ ትኩረት በደንብ እንዲሰሩ አድርጓቸው። ሁለተኛ፣ የቆየ አመለካከታችሁን ቀይሩ። አንዳንድ ጊዜ አንድን ሰው ማጣት ጥሩ ነገር ሊሆን እንደሚችል መገንዘብ አለባችሁ። ይህ እብደት ሊመስል ይችላል፣ ነገር ግን እውነት ነው። በመጥፎ ግንኙነት ውስጥ ስንሆን ብቻችንን መሆን ስለማንፈልግ ብዙ ጊዜ እዛው እንቆያለን። ነገር ግን እኛን ትተው ሲሄዱ ለእኛ የሚስማማንን ሰው መፈለግ የምንጀምርበት ጊዜ ነው። የቆየ አመለካከታችሁን ስትቀይሩና አንድን ሰው በማጣት ውስጥ ጥሩና መልካሙን ነገር ማየት ስትጀምሩ ከእነሱ ጋር ተጣብቆ የመቆየት እድላችሁ አነስተኛ ይሆናል። ከግንኙነታችሁ ወጥታችሁ መቀጠል ትጀምራላችሁ እና የእውነት የሚገባችሁን የተሻለ ሰው ታገኛላችሁ። አንደኛ፣ ወደፊት ቀጥሉ። ይሄ በቀላሉ አንድ ሰው እናንተን በመተው እንዲጸጸት ለማድረግ በጣም ውጤታማው መንገድ ነው። ወደፊት ስትቀጥሉ እነሱ እንደማትጠብቁና ወደ ራሳችሁ ህይወት መራመዳችሁን ያያሉ። ይህ እናንተን በመተው ስህተት እንደሰሩ እንዲገነዘቡና በተጨማሪም ወደ እናንተ እንዲመለሱ ሊገፋፋቸውና እንዲመለሱ ሊያደርጋቸው ይችላል። ነገር ግን ካልተመለሱ ቢያንስ ሁሉንም እንደሰጣችሁና ያለ እነሱ የተሻለ እንደምትሆኑ ታውቃላችሁ። የማጠቃለያ ሀሳቦች። አንድ ሰው ሲተወን የመጎዳት፣ የመከዳትና የመተው ስሜት መሰማት ተፈጥሯዊ ነው። ነገር ግን በዚህ ውስጥ እያለፍን ያለነው እኛ ብቻ እንዳልሆንን ማስታወስ በጣም አስፈላጊ ነው። በግንኙነት ውስጥ ያሉ ሌሎች ብዙ ሰዎች አሉ እና እነሱም ተመሳሳይ ነገር እያጋጠማቸው ሊሆን ይችላል። ስለዚህ ባለፈው ነገር ላይ አትቀመጡ፣ ወደፊት በመራመድ ላይ አተኩሩ። አንድ ሰው እናንተን በመተው እንዲጸጸት ለማድረግ ከሁሉም የተሻለው መንገድ ህይወታችሁን መቀጠልና ያለሱ ደስተኛ መሆን ነው። ዋጋችሁን ማወቅና ለራሳችሁ ያላችሁ ከፍ ያለ ግምት ወደፊት ለመቀጠልና ደስተኛ ለመሆን ቁልፍ ነገሮች ናቸው። ስለዚህ ለራሳችሁ ለመቆም አትፍሩ እና እነሱ ለእናንተ ከሰጡት በላይ የበለጠ ዋጋ እንዳላችሁ እወቁ። እና በተዋችሁ ሰው ላይ ምንም አይነት ቁጣ ወይም ጥላቻ ከያዛችሁ ያንን የመተው ጊዜ አሁን ነው። ምንም አይጠቅማችሁ፣ ግን ደስተኛ እንዳትሆኑ ያደርጋችኋል። ስለዚህ እሱን ለቃችሁ ወደፊት በመራመድ ደስተኛ ሁኑ። ሁልጊዜ ሀሳባችሁን በማካፈል ለምታግዙንና ፍቅራችሁን በመግለጽ አብሮነታችሁን ለምታሳዩን ሰዎች ሁሌም ከልብ እናመሰግናለን። እንደ ሁልጊዜው ሀሳብና አስተያየታችሁን ከስር ባለው የ comment ቦታ ላይ ግለጹልን። ቪዲዮውን ከወደዳችሁት like እና subscribe በማድረግ ይህ የሚያስፈልጋቸው ሌሎች ሰዎች ጋር እንዲደርስ አግዙ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።